ጽድቅና ርኅራኄ በእኛ ላይ ይስፋፋ፣ ሥጋና ደም በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም። ሁለት ልብሶች አሉ ከማብዛት ልብስን ለሌለው ያድለ ሁለተኛውን ከበደላችን አንጻን አደራ በክፉ እንዳንጠፋ እኛ ባሮች የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም።
በየቤታችሁ ሆናችሁ አውደ ዓመቱን የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር እየተከታተላችሁ ስለሆነ ተመልካቾቻችን እናመሰግናለን። የቅድስት ቤተ ክርስቲያን ልጆች የሆኑት የኪነ ጥበብ ባለሙያዎችም ወደ እናንተ ያስተላለፉትን ልዩ የአውደ ዓመት መልእክታቸውንም እንግዲህ አድርሰናል። በማስከተልም አውደ ዓመቱን የተመለከተ መዝሙር የአዋጅ ነጋሪው ቃል የተሰኘውን የማህበረ ቅዱሳን ዋናው ማዕከል መዘምራን ወደ እናንተ አቅርበዋል። አሁንም ከኛ ጋር ቆይታ እንድታደርጉ ተመልካቾቻችን ስንጋብዝ በማስከተል ወደ ጎንደር ጎራ ብለን ደግሞ ከሊቀ ሊቃውንት እዝራ ሐዲስ ጋርም ያደረግነውን ቆይታ የምናደርስ ይሆናል። በቀዳሚነት ግን በአንድ ቤት ተገኝተን መዘምራንና እንዲሁም መምህራን ያደረጉትን ቆይታ ወደ እናንተ እናደርሳለን። እንድትከታተሉ አሁንም እንጋብዛለን። መልካም በዓል።
ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ።
በዝማሬ። መክኒቴን ቀብሬ ባሳዝን መብራቴንም ይዤ ባልጠብቅ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተ ከሞት አውጣኝ። ከቤትህ ርቄ መይጠገብኩኝ በረሃብ በርዛት ተቸገርኩ።
ጤና ይስጥልን ተመልካቾቻችን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በአሌፍ ቴሌቪዥን ልዩ አውደ ዓመት መርሃ ግብር ለእናንተ እያደረሰ ይገኛል። ከረፋዱ 4 ሰዓት ጀምሮ በተለያዩ ቋንቋዎች። አሁን ደግሞ ቅዱስ ቤተክርስቲያናችንን በተለያየ የአገልግሎት መስክ እያገለገሉ ካሉ ወንድሞችና አባቶች ጋር እንዲሁም እህቶች ጋር በመሆን አውደ ዓመቱን ልናከብር እዚህ ተገኝተናል። አውደ ዓመት ነውና እንግዲህ በመጀመሪያ አውደ ዓመቱን በተመለከተ መዝሙር ብንገባ የተሻለ ይመስለኛል።
አውደ ዓመት መጻ፣ አውደ ዓመት መጻ፣ አውደ ዓመት መጻ፣ አውደ ዓመት መጻ ወበህየ ዮሐንስ ተፈስሐ ወበህየ ዮሐንስ ተፈስሐ ወበህየ ዮሐንስ ተፈስሐ ወበህየ ዮሐንስ ተፈስሐ። አውደ ዓመት መጻ፣ አውደ ዓመት መጻ፣ አውደ ዓመት መጻ፣ አውደ ዓመት መጻ ወበህየ ዮሐንስ ተፈስሐ ወበህየ ዮሐንስ ተፈስሐ ወበህየ ዮሐንስ ተፈስሐ ወበህየ ዮሐንስ ተፈስሐ። አውደ ዓመት መጻ፣ አውደ ዓመት መጻ፣ አውደ ዓመት መጻ፣ አውደ ዓመት መጻ ወበህየ ዮሐንስ ተፈስሐ ወበህየ ዮሐንስ ተፈስሐ ወበህየ ዮሐንስ ተፈስሐ ወበህየ ዮሐንስ ተፈስሐ።
ባልደረባችን ረቂቅ መቻል ተዘዋውራ እንግዲህ የተለያዩ ምዕመናንና ምዕመናትን እየጠየቀች አውደ ዓመት በመጣ ቁጥር እንደው ምን አይነት ጥያቄዎች ወደ አእምሯችሁ ይመጣሉ የሚለውን ነገር ስጠይቅ ነበረ። በመጀመሪያ እነዛን ጥያቄዎች ነው ማድረስ የምፈልገው።
እንደኔ መጠየቅ የምፈልገው ነገር አዲስ ዓመት በእኛ መስከረም ላይ ነው የሚከበረውና ከወራቶች ሁሉ ተለይቶ መስከረምን ለምን ለአዲስ ዓመትነት ለማክበር ለምን ተመረጠ የሚል ውስጤ ውስጥ ይሄ ጥያቄ ያለኝና ይሄ ቢመለስልኝ ደስ ይለኛል።
አዲስ ዘመን ለምን በቅዱስ ዮሐንስ ስም ተሰየመ የሚለው ምክንያቱን እንፈልጋለን።
ይህ የኢትዮጵያውያን እንዲሁም የግብፃውያን ስንክሳሩ እንደሚለው የኖባ ማለት ሱዳን እኒህን ያካለለ ጠቅላላው የአፍሪካ የዘመን መለወጫ በዓል ነው ማለት ይቻላል። ይሄ የሆነበት ምክንያቱ ምንድን ነው ወደሚለው ስንሸጋገር በኦሪት ዘፍጥረት ምዕራፍ 8 ከቁጥር 8 ጀምሮ እንደምናነበው አባታችን ኖህ ወደ መርከብ ቤተሰቡን ይዞ የጥፋት ውሃ በመጣበት ጊዜ በመርከብ ከቆየ በኋላ የጥፋቷ የጎደለበት እንዲሁም ደግሞ እግዚአብሔር አምላካችን የጥፋቷን በነፋስ አማካኝነት ካጠፋው ካጎደለው በኋላ በመርከብ ውስጥ ያሉትን ልጆቹንም እንዲሁም ደግሞ እንስሳቱንም ከመርከቧ ወጥተው በምድር ላይ እንዲንቀሳቀሱ ትእዛዝ ሲሰጠው ኖህ የጠየቀው ጥያቄ ነበር። ያው ከሰው ጥፋት አይጠፋም እና የኔ ልጆች ኃጢአት መስራታቸው ላይቀር ደግመህ ልታጠፋቸው ከመርከቧ አልወርድም የሚል የመከራከሪያ ሀሳብ ኖህ አንስቶ ነበር። በዚህ ጊዜ ኩሎ መዋዕሊሃ ለምድር ዘርእ ወማእረር ቁር ወሀፍ መዓልት ወሌሊት ሐጋይ ወክረምት ኢይትኀደግ የሚል ቃል ኪዳን ተቀብሏል። ምድር ጸንታ በምትኖርበት ዘመን ሁሉ መዓልትና ሌሊት፣ መዝራትና ማጨድ፣ ብርድና ሙቀት፣ ክረምትና በጋ እኒህን አላቋርጥም የሚል ቃል ኪዳን ተቀብሏል። እና ይህን ቃል ኪዳን ተቀብሎ በመርከቧ ውስጥ የነበሩ ነፍሳትን ያው ከመርከቧ አስወጥቶ በምድር ላይ እንቅስቃሴ የጀመሩበት ወቅት ነው። ይሄ ወቅት የጥፋቷ የጎደለበትና እንዲሁም ደግሞ እንስሳቱ ከመርከቧ ከመውረዳቸው በፊት የምድር የንፍር ውሃ መጥፋቱንና መጉደሉን ሐጸ ማየ አይህ ነትገ ማየ አይህ የጥፋቷ ጎደለ የሚለውን የምስራች ለመንገር ርግቧ ለምለም ቅጠል ይዛ ወደ ኖህ መጥታ የምስራቹን ያበሰረችበትና ኖህ ከመርከቡ እንስሳቱንም ልጆቹንም ይዞ ወደ ምድር የወረደበት፣ ከዚያም በተጨማሪ ደግሞ እንዲሁ ወደ መርከብ ከወረዱ በኋላ መልአኩን ዳኛ አድርጎ ምድርን ዕጣ በዕጣ ብሎ አካፍሏል ኖህ። እና ሲያካፍል ለካም የደረሰው የአፍሪካ ምድር አፍሪካ ብለን የምንጠራው ወደዚህ ሲመጣ የለመለመ አበባ ያለበት ውብ ሆኖ ያጌጠ ምድር ነበርና ከዚያን ጊዜ ከዚህ መነሻ ጀምሮ የዘመን መለወጫችን መስከረም 1ን ይዞ የሚቀጥል ሆኗል። ያው እኛም ተቀብለን ያው ጀማሪዎች አይደለንም፣ ተቀባዮች እንደመሆናችን መጠን የተቀበልነውን ከአባቶቻችን የሰማነውን ያገኘነውን ነገር ይዘን የዘመን መለወጫን በየዓመቱ መስከረም 1 ላይ እናከብረዋለን። ለምን ዮሐንስ ብለን እንጠራዋለን ከተባለ እንግዲህ እኛ ዓመታችንን ስንቆጥር በወንጌላውያን የተሰየመ ዓመት ነው ያለን። እንደ ወንጌላውያን ስናስብ ለዮሐንስ ከዓመቱ ከአራቱ ዓመት አንዱ ዓመት ነው የሚደርሰው። ግን በየዓመቱ ቅዱስ ዮሐንስ ብለን ነው የምንጠራው። አሁን ከጳጉሜን 1 ጀምሮ የመጥምቁ ዮሐንስ መታሰር ይታሰባል በእኛ ቤተክርስቲያን ማለት ነው። ባለተሞቅሖቱ ለዮሐንስ መጥምቅ፣ የዮሐንስ መጥምቅ መታሰር ነስሑ እስመ ቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ እያስተማረ ተራራው ከዝቅ ይበል፣ ጎድጓዳው ይሙላ፣ የጠመመው ይቅና፣ ጽሑ አፍኖቶ ለእግዚአብሔር፣ የእግዚአብሔርን መንገዱን ጥረጉ አቅኑ እያለ ይሰብክ በነበረበት ሰዓት ታስሯልና ሰማዕት የሆነው ደግሞ መስከረም 2 ነው። በዓለ ሰማዕትነቱን መስከረም 2 ቤተክርስቲያኗ ታከብራለች እና ከዚህ ተያይዞ ስያሜው ወንጌላዊ መጥምቁ ዮሐንስን የሚመለከት ነው። ለምን ስንል አሁን እኛ ከአሮጌ ዓመት ወደ አዲስ ዓመት እየተሸጋገርን ነው። እንዲሁም ደግሞ ዮሐንስ መጥምቅ የብሉይ ኪዳንና የሐዲስ ኪዳን መገናኛ ነው። የብሉይ ኪዳን መደምደሚያ፣ የሐዲስ ኪዳን መጀመሪያ ነው። የነበረው በብሉይ ኪዳን የጀመረው ግን የሐዲስ ኪዳንን ስብከት ነው። ነስሑ እስመ ቀርበት መንግስተ ሰማያት። ጌታችን ራሱ የዮሐንስ መጥምቅን ስብከት አልለወጠውም። በዚያው ነው የተነሳውና መሸጋገሪያው ከብሉይ ዘመን መርገም ከበዛበት ፍዳ ከነበረበትና የሰው ልጆች 5500 ዘመን ዲያብሎስ የላሜ ልጅ አውራ ውላጅ ብሎ ይገዛቸው ከነበረው ፍዳና መርገም ነፃ የሚሆኑበት ጊዜ መድረሱን መንግስተ ሰማያት በልጅነት ልትሰጥ መቅረቧን የሰበከ ዮሐንስ መጥምቅ ነው እና ያ አሮጌ ዘመን ሲያልፍ ወደ አዲሱ ዘመን መሸጋገሪያ ላይ የነበረው ወንጌላዊ ወይም ወንጌላዊ ነቢይ ባህታዊ ሰማዕት ብላ ቤተክርስቲያኗ የምታከብረው መጥምቁ ዮሐንስ ነው። የአምላክን ሰው መሆን የሰውን አምላክ መሆን ከነቢያት በበለጠ ሁኔታ ያወጀና የነገረ ከመሆኑ የተነሳ ይህ ስያሜ ለመጥምቁ ዮሐንስ ሰጥተን ነው የምናከብረው።
ጳጉሜ 5 በ4 ዓመት አንዴ 6 ትሆናለች። በእነዚህ ሁሉ ቀናት ጥምቀት ይካሄዳል። እንዲያውም ክፍለ ሀገር አካባቢ ወንዝ ያለበት አካባቢ በሌሊት ወፍ ሳይቀምሰው እየተባለ ይጠመቃሉ እየሄዱና ይሄ ከሃይማኖቱ ጋር ትስስር አለው ወይስ ባህላዊ ክንውን ነው?
አሮጌው ዘመን ወደ አዲሱ የክርስቶስ ሰው መሆን መሸጋገሪያ የነበረው መጥምቀ መለኮት ቅዱስ ዮሐንስ ሰባኬ ጥምቀት ይባላል። ሰባኬ ጥምቀት ለንስሐ ይሉታል ሊቃውንቱ። ለንስሐ የሚያበቃ ጥምቀትን የሚያጠምቅና ልብስን ለገላ ገላን ለልብስ እንደሚያጥቡለት ሰውን ለክርስቶስ ማደሪያነት የሚያዘጋጅ ወአንሰ አጠምቀክሙ በማይ ለንስሐ ወማእከሌክሙ ሀሎ ይቀውም ዘኢተአምርዎ አንትሙ። እኔ ለንስሐ በውሃ አጠምቃችኋለሁ፣ እናንተ የማታውቁት ከእኔ የሚበልጥ የጫማውን ጠፍር ልፈታ የማይቻለኝ ደግሞ በመካከላችሁ አለ እያለ ክርስቶስን ለማስተዋወቅ ንስሐን ይሰብክ በነበረበት ጊዜ ብዙ ፈሪሳውያን፣ ሰዱቃውያን ከልዩ ልዩ የአይሁድ ክፍሎች የተሰበሰቡ አካላት ወደ ዮሐንስ እየመጡ ይጠመቁ ነበር፣ የንስሐውን ጥምቀት ማለት ነው። እንዲያውም ለመጠመቅ ተራ ልብስ ለብሰው አልባሌ መስለው እንዲያው ራሳቸውን ሰውረው የሚመጡ አካላት ነበሩ። እሱ ግን ያው ያውቃቸው ስለነበረ ኦ ትውልደ አራዊተ ምድር መኑ አመረክሙ ከመ ትጉዩ መቅሰፍት ወመንሱት ዘይመጽእ፣ ከሚመጣው መቅሰፍትና ጥፋት እንድታመልጡ ማን ነገራችሁ እያለ ሲገስጻቸው ነበርና ለማመን አልመጡም ነበር። ግን ከተግሳጹና ከትምህርቱ ዮሐንስ ላይ ካዩት ኃይለ እግዚአብሔር የተነሳ አምነው የንስሐ ጥምቀት ተጠምቀው ይመለሱ እንደነበረና ምን ተንግበር ምን እናድርግ ይሉት እንደነበረ መጻሕፍት ይናገራሉ። እኛም አሁን ከዚህ ከአሮጌው ዘመን ወደ አዲሱ ዘመን ስንሸጋገር እንዲያው ከዚያው ጋራ ከመጽሐፉ ተወርሶ ሰብሰብ ብለው ወጣቶች ሌሊት ተነስተው ይሄዳሉ። ሌሊት የመነሳቱ ጉዳይ እንግዲህ ጳጉሜን የሚባለው ወር ነገረ ምጽአት የሚወሳበት ነው። አምላካችን በመንፈቀ ሌሊት ይመጣል ተብሎ ነው የሚነገረውና የትኛው መንፈቀ ሌሊት፣ የትኛው ዕለተ እሑድ፣ የትኛው ወርሃ መጋቢት እንደሆነ አይታወቅም እንጂ መጋቢት ላይና ጳጉሜን ላይ ነገረ ምጽአት ይነገራል። የአምላካችን የነገረ ምጽአት መታሰቢያ ነው ይሄ ወርሃ ጳጉሜን የምንለው 13ኛ ወር እና መንፈቀ ሌሊት ተነስቶ ወደዚያ የሚከደው በመንፈቀ ሌሊት ጌታ መምጣቱን ለማሰብ ነው። እንግዲህ በቀዳማዊ ምጽአቱ ዮሐንስ በቀዳማዊ ምጽአቱ ሰዎች ንስሐ ገብተው የንስሐ ጥምቀት ተጠምቀው እንዲቀበሉት ይሰብክ ነበር። ለዳግም ምጽአቱ ደግሞ አሁንም እንዲህ ሰዎች በመንፈቀ ሌሊት ዝግጅት አድርገው ታጥበው ሰውነታቸውን ንጹሕ ሆነው ለመቀበል የሚደረግ አይነት ዝግጅት ነው። ይሄ በጳጉሜ የሚደረገው የጥምቀት አይነት ማለት ነው።
ሰማይ ተከፈተ ደስ ይበለን፣ ማህሌት ተሰማ ደስ ይበለን፣ ዛሬ ተከበናል ደስ ይበለን፣ በመለኮት ግርማ ደስ ይበለን፣ በመለኮት ግርማ ደስ ይበለን።
ጳጉሜ 3 ላይ ሰማይ ይከፈታል፣ ያኔ ነው ንስሐችንም ጸሎታችን የሚያደርገው ወይም የሚቀበልልን በሚል እሱም ብቻ የጸሎት ጊዜ ወይም የንስሐ ጊዜ አድርጎ የመጠበቅ አይነት ነገርም አለ።
በየ52 ቀኑ መንፈስ ቅዱስ ይወርዳል፣ ርህወ ሰማይ ይሆናል፣ ጸሎት ያርጋል፣ መስዋዕት ያርጋል ብለው ይህንን አጥንተውታል። ይሄ በስጋዊ ጥናት የተደረሰበት አይመስለኝም። ምናልባትም በሱባኤ በትህርምት በጸሎት የደረሱበት ነው የሚሆን እና ይህንን መቼ መቼ ያደርጉታል? ያው ጥቅምት 20 ርህወ ሰማይ ነው። ታህሳስ 12 ርህወ ሰማይ ነው። የካቲት 4 ርህወ ሰማይ ነው። መጋቢት 26 ርህወ ሰማይ ነው። ግንቦት ስንት መሆኑ ነው? ግንቦት 18 ነው። ግንቦት 18 ርህወ ሰማይ ነው። ሐምሌ 10 ርህወ ሰማይ ነው። እነዚህ ስድስቱ ርህወ ሰማይ የሚባሉት ምዕራገ ጸሎቶች ይከበሩና ማሳረጊያው ግን ጳጉሜ 3 ነው። ጳጉሜ የዓመቱ ማሳረጊያ እንደሆነ ሁሉ የጸሎታችን የመስዋዕታችን የሁሉም ነገር ወደ እግዚአብሔር ፊት ይቀርባል፣ ሰማይ ይከፈታል፣ መንፈስ ቅዱስ ይወርዳል ተብሎ የሚታሰብ የዓመቱ ማጠቃለያ ሩፋኤል ነው። በአገር ቤት በከተማም ቢሆን የሩፋኤል ዕለት ዝናም ከዘነመ እናትም አባትም ልጅም ሁሉም ሕፃናት ልብሳቸውን አውልቀው ይጠመቃሉ። ሩፋኤል ረፍርፈኝ፣ ከሽምብራው ቦታ ክተተኝ፣ የዛሬ ዓመት አድርሰኝ ይባላል። አዎ ሩፋኤል ረፍርፈኝ ደግሞ በዛን ዕለት ደግሞ መልአኩ ቅዱስ ሩፋኤል የሚከበርበት ቀን ነው። ዓመታዊ በዓሉ ነው የቅዱስ ሩፋኤል እና በአገር ቤት እንደዚህ ይከበራል።
ይሄ በቆሎ ትምህርት ቤት በአብነት ትምህርት ቤትም በሰፊው አለ። ያው ሊቀ ሕሩያን ያውቃሉ። የቆሎ ትምህርት ቤት ተማሪዎች ሌሊት ወጥተው አንቺ ቅድም ርሆተ ሰማይ እንዳልሽው ውሃው የሚቆምበት ሰዓት አለ የሚባል ነገር አለና ደቀ መዛሙርቱ ውሃው ሲቆም በቆመበት ሰዓት ውሃውን የጠጣ ትምህርት ይገለጽለታል ብሎ የሚል እሳቤ አለና ሌሊት ሄደን እዚህ ያደርንባቸው ጊዜያትን ሁሉ አስታውሳለሁ። ውሃው ሲቆም ለመጠጣትና ምስጢር እንዲገለጥልን ከሚል።
ዘምሩለት ዘምሩለት ዘምሩለት፣ ዘምሩለት፣ እስኪ ለአምላክ ተቀኙለት። ዘምሩለት፣ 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 እስኪ ለአምላክ ተቀኙለት። ስለ ክብሩ ቃኙ ሁልጊዜ አወድሶት፣ ለፈጠረን ጌታ ስቡህን በልለት። ዓለምን ፈጥሮልን እኛን እንዲደላን ምን እንከፍለዋለን እንበል ተመስገን። ዘምሩለት፣ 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 እስኪ ለአምላክ ተቀኙለት። እስኪ ለአምላክ ምድርን በአበባ ያስጌጠልለኛ፣ ብርሃን እንዳናጣ ፀሐይን ዳግመኛ፣ ውሃ እንዳንጠማ ቀላያትን ፈጥሮ አድሎናልና እንዘምር ባንክሮ። ዘምሩለት፣